በማቴዎስ ወንጌል ምዕራፍ 21 ቁጥር 28 እንዲሁም ምዕራፍ 25 ቁጥር 46 ላይ፣ በማርቆስ ወንጌል ምዕራፍ 12 ቁጥር 12 እንዲሁም ምዕራፍ 13 ቁጥር 37 ላይ፣ በተጨማሪም በሉቃስ ወንጌል ምዕራፍ 20 ቁጥር 9 እና ምዕራፍ 21 ቁጥር 38 ላይ የሚገኘው የመጽሐፍ ቅዱስ ክፍሎች ማክሰኞ ዕለት የሚነገሩ ትምህርቶችን ይዘዋል። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ረጅም ትምህርት ስላስተማረ ዕለቱ የትምህርት ቀን ይባላል። ክርስቲያን የሆነ ሁሉ ከሥጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርትን ሲማር ሲጠይቅ መሰንበቱ መጽሐፋዊ ሥርዓት ነው። በዕለተ ማክሰኞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሥልጣኑ ተጠይቋል። ጠያቂዎቹ የካህናት አለቆችና የአሕዛብ አለቆች ሲሆኑ ጥያቄውም በማን ሥልጣን ይህንን ታደርጋለህ? ይህንን ሥልጣን ማን ሰጥቶ ነው የሚል ነበረ። ይህን ጥያቄ ጌታችን ሰኞ ዕለት ሁለት ነገሮችን ማከናወኑን ተከትሎ የተነሱ ጥያቄዎች ናቸው። ይኸውም ጌታችን ሲያደርጋቸው የነበሩ ታምራትና ድንቅ ድንቅ ሥራዎች የካህናትን አለቆችን ስላስቀኗቸው ጌታችንን ከሮማ መንግሥት ባለሥልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎችን አባሯል፣ መደባቸውንም ገልብጧል። ነጋዴን ማባረርና መደብን ማስለቀቅ መንግሥታዊ ሥራ ስለሆነ እርሱም በራሴ ሥልጣን ቢላቸው ጸረ መንግሥት አቋም አለው በማለት ከሮማ ባለሥልጣናት ዘንድ ለማጣላት ነበር እቅዳቸው። እርሱ ግን የፈሪሳውያንን ጠማማ ሐሳባቸውን ስለሚያውቅ ኃይልና ታምራትን ስለሚያደርግበት ሥልጣን ከመናገር ይልቅ ጥያቄያቸውን በጥያቄ መልሶ አሳፍሯቸዋል። የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይንስ ከምድር ሲል ጠየቃቸው። ጌታችን ፈሪሳውያን ላቀረቡለት ቀጥተኛ ምላሽም አልሰጣቸውም። ምክንያቱም ጥያቄው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት የጫማውን ጥፍር ልፈታ የማልችል የባሪያ አምላክ ነው እያለ ስለ እኔ መስክሯል፣ ስለምን አልተቀበላችሁትም እንዳላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስን እንደ አባት ይፈሩት እንደ መምህር ያከብሩት ነበርና ሕዝቡ እንዳይጠላቸው ስለፈሩ ከወዴት እንደሆነ አናቅም ብለው መለሱለት። እርሱም እኔም በማን ሥልጣን ይህንን እንደማደርግ አልነግራቸውም አላቸው። ይህን ጥያቄ መጠየቃቸውም እርሱ የሚያደርጋቸው ተግባራት ሁሉ በማን ሥልጣን እንደሚያደርግ አጥተውት አልነበረም። ልቦናቸው በክፋትና በጥርጥር ተሞልቶ ስለነበር እንጂ። መልሱን ለምን አልነገራቸውም ያልን እንደሆነ ብዙ ጊዜ ፈሪሳውያን በተንኮል ለሚጠይቁት ጥያቄ መልስ የሰጠበት ጊዜ የለም። ይኸውም በቀና እምነት በየዋህነት ለሚጸልዩት እንጂ ተንኮል ሰርቶ ቂም ይዞ ለሚጸልይ ጸሎት እግዚአብሔር መልስ እንደማይሰጥ ለማጠየቅ ነው። መጽሐፈ ኪዳን በእውነት ለሚለምኑት በእውነት ለሚሰማ እንዲል። ስለዚህ ቅንነት ለጎደለው ግብዝነት ለተሞላው ለፈሪሳውያን ጥያቄ አንድም ቦታ ላይ መልስ አልሰጠም። ዛሬም ቢሆን መልካም ሥራን በሠራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎችን ለመልካም ሥራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሐሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። ለቅን ሐሳባችን ከዓለም ዘንድ ተቃራኒ ነገር እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለውን የጌታችንን ትምህርት ልብ ይለዋል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄን እንደሚያቀርቡልን ከወዲሁ ልንገነዘብ ይገባል። ሌላው በዚህች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ውስጥ ረጅም ትምህርት አስተምሯል። በማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ እንደምንረዳው ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞታዎች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ሲል ፈሪሳውያን የአብርሃም ልጆች ነን በማለት በዘር ሐረጋቸው ሲመጻደቁ ኃጢአተኛ ብለው የፈረጇቸው ቀራጮች ንስሐ ገብተው ቀድመው መንግሥተ ሰማያት እንደሚገቡ ነግሯቸዋል። የማቴዎስ ወንጌል ምዕራፍ 21 ቁጥር 28 ላይ።